በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስከረም 1ን ዘመን መለወጫ ብላ አክብራ ትውላለች። አውደ ዓመት ለባርኮ እያለች ፈጣሪ ዓለማት እግዚአብሔርን ስታከብር ስታመሰግን ትኖራለች። ቤተክርስቲያናችን ከወራቶቹ ሁሉ መስከረምን መምረጧ ስለምን ነው የሚለውን ባጭሩ እንመለከታለን። መስከረም የዓመቱ የመጀመሪያ ወር ነው ብላ በአፈ ገጽከ ዘፍጥረት ምዕራፍ 3 ቁጥር 18 ላይ ተብሎ ለአዳም የተነገረው ቃል ሕገ ተፈጥሯዊ ሆኖ የሰው ልጅ ወጥቶ ወርዶ አርሶ ቆፍሮ በወዙ እንጀራውን የሚበላ ሆኗል። በዚህም መሰረት ዘር ዘርተው ተክል ተክለው የሚኖሩ ሐረስተ ምድር በወርሃ ክረምት የዘሩት ዘር አሽቶ አፍርቶ ምድርም በልምላሜ ተይጣ እንስሳትም ለምለሙን ሳር ግጠው ጽሩውን ውሃ ተጎንጭተው ጠግበው ጠጥተው አምረው የሚታዩበት የልምላሜ የፍሬ ወር ነው። ወታጸግብ ለኩሉ እንስሳ ዘበስራትከ ተብሎ በመዝሙረኛው ዳዊት በመዝሙር 64 ቁጥር 9 ላይ የተጻፈው ለዚህ ነው። ዕለቱም ዘመን አልፎ ዘመን የሚተካበት የዘመን መለወጫ ነው። ወትባርክ አክሊለ ዓመተ ምሕረትከ ብሎ ልበ አምላክ ዳዊት በመዝሙር 64 ቁጥር 11 ላይ ተናግሯል። በዚህም መሰረት ቤተክርስቲያናችን ዓመታትን በቸርነቱ ለሚያቀዳጀን ለእግዚአብሔር ምስጋና ለማቅረብ ቅዱስ ዮሐንስ በሚል ስያሜ ስታከብር ትኖራለች። በቅዱስ ዮሐንስ ስም መሰየሙም እንዲሁ ዝም ብሎ አይደለም። አማን እብለክሙ ኢተንሥአ እምትውልደ አንስት ዘየዐቢ እምዮሐንስ በማቴዎስ ወንጌል ምዕራፍ 11 ቁጥር 11 ላይ ተብሎ የተነገረለት የጻድቃን የሰማዕታት ርዕስ እንደሆነ በዓሉም የበዓላት በኩር ነውና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዮሐንስ ብላ ሰይማ ታከብራለች። አንድም ዮሐንስ ከነቢያት መጨረሻ ከሐዋርያት መጀመሪያ ተገኝቶ ከሰማየ ሰማያት ይወርዳል፣ ከድንግል ማርያም ይወለዳል ማለትን ትቶ ነዋ በግዑ ለእግዚአብሔር ዘየአትት ኃጢአተ ዓለም የዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ብሎ ዘመነ ሐዲስን እንደሰበከ ዕለቱም የዘመናት መለወጫ ነውና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዘመን መለወጫ ብላ ታከብራለች። እንዲሁም ጌታ ባረገ በ180 ዓመተ ምህረት በእስክንድሪያ ሊቀ ጳጳስነት የተሾመው ቅዱስ ዲሜጥሮስም ተገልጾለት ባሕረ ሐሳብን በዮሐንስ ጀምሮ ደርሶታል። ርዕሰ አውደ ዓመት ዮሐንስ ወላዴ መጥቅዕ ወአበቅቴ መባሉ ቅሉ ለዚህ ነው።
አውደ ዓመት ለባርኮ ባርኮ አውደ ዓመት አውደ ዓመት ለባርኮ ባርኮ አውደ ዓመት። ንኢ ማርያም ለምሕረት ወሣህል። ንኢ ማርያም ለምሕረት ወሣህል።
ቤተ ክርስቲያናችን በሁለተኛ ደረጃ በዚህ ዕለት የምታከብረው ተስካረ በዓሉ ለራጉኤል ሊቀ መላእክት ብላ አክብራ ዘክራ ትውላለች። ራጉኤል ማለት መጋቤ ብርሃናት ማለት ነው። ከሰባቱ ሊቃነ መላእክት አንዱ ነው።
ለሰው ልጆች ምሕረትንና ቸርነትን የሚለምንና ዲያብሎስን ከነሰራዊቱ የሚበቀል መልአክ ነው። መጽሐፈ ሄኖክ ምዕራፍ 6 ቁጥር 3 ላይ እናገኘዋለን። ሄኖክ ወልደ ያሬድ 6 ዓመት በእግረ ገነት ወድቆ ሲኖር ከጊዜያት ባንዱ በአምሳለ እሳት ሆኖ ደጅ ሲጸና አይቶታል። መጽሐፈ ሄኖክ ምዕራፍ 4 ቁጥር 58 እስከ 61 ላይ እናገኘዋለን። ምስለ ራጉኤል ስዑል በነበልባል ወዮሐንስ ድንግል እየተባለ የሚዘመርለት ቅሉ ለዚህ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ ዕለት በተጨማሪ የምታከብረው ተዝካረ በዓሉ ለኢዮብ ጻድቅ ብላ አክብራ ትውላለች። ኢዮብ ማለት የዋህ ታጋሽ ማለት ነው። ሀገሩ ዖፅ ነው። ከአብርሃም አምስተኛ ትውልድ ነው። አብርሃም ይስሐቅን፣ ይስሐቅ ኤሳውንና ያዕቆብን ይወልዳል። ኤሳው ራጉኤልን፣ ራጉኤል ዛራን፣ ዛራ ኢዮብን ይወልዳል። እናቱ ባሱራሳ ትባላለች። ኢዮብ 7 ወንዶችና 3 ሴት ልጆች አሉት። በእርሱ በሚስቱና በልጆቹ ስም በየቀኑ በየነግ በየሰርኩ መስዋዕት ያቀርብ ነበር። መላእክት መስዋዕት ሲያሳርጉለት፣ ሰይጣንም ከህሱር ቦታው ቆሞ ቦኑ በከንቱ ዘያመልከከ ሀብቱን ብታበዛለት ልጆቹን ብትባርክለት ነው እንጂ ኢዮብ በከንቱ ያመልክሃልን ብሎ እግዚአብሔርን ጠየቀ። ያለውን ሁሉ ብትፈጅበት በሰደበህ ነበር አለ። በተጨማሪም ጌታም የኢዮብ ጽድቁን የሰይጣን ሐሰቱን ለመግለጽ ያለውን ሁሉ ንሳ፣ እሱን ግን አትንካ አለው። ሰይጣንም እረኞቹን አስፈጅቶ ከብቱን አስማርኮበት ባለሟሉ መስሎ መጥቶ ነገረው። ኢዮብም እግዚአብሔር ሰጠኝ እግዚአብሔር ነሳኝ ብሎ ዝም አለው። ሁለተኛ ልጆቹን በአውሎ ነፋስ አስፈጅቶበት የልጁን ባለሟል መስሎ መጥቶ ነገረው። እስካሁን እግዚአብሔር ወሀበ እግዚአብሔር ወሀበ እግዚአብሔር ነሳ እያለ 3 ጊዜ መልሶት ነበር። አሁን ግን ክፉም በጎም ሳይናገር ከዙፋኑ ወርዶ ማቅ ለብሶ አመድ ነስንሶ ያለቅስ ጀመር። ሰይጣንም እግዚአብሔርን የማይሰድብለት ቢሆን መላእክት ትዕግስቱን ሊያዘክሩ ከጌታ ፊት ሲቀርቡ እሱ ከህሱር ቦታው ቆሞ ኢዮብ የሚያመልክህ በከንቱ ነውን? በደዌ ብትመታው ይሰድብህ ነበር አለ። ጌታም የኢዮብ ጽድቁን የሰይጣን ሐሰቱን ለመግለጽ ስጋውን ንሳ ነፍሱን ግን አትንካ አለው። በዚህ ጊዜ ሰይጣንም እጅ እግር የሚያሳጣ ደዌ አመጣበት። ወገኖቹ ሽታው አላስቀምጥ ብሏቸው ቀሳ ወጡት። ገንዘቡ አልቆበታልና ሚስቱ ለምና ታበላው ጀመረች። አንድ ቀን ሰይጣን የሰውን ልብ አጽንቶባት የሚዘክራት አጥታ እያዘነች ስትመለስ ሰይጣን ከመንገድ ቆይቶ ያዘነ መስሎ ይህ ሁሉ መከራ የመጣብሽ ኢዮብ እግዚአብሔርን አመልካለሁ ብሎ አይደለምን? አላት። እርሷም እውነት መስሏት ሄዳ እስከ መቼ እግዚአብሔርን ትታገሰዋለህ? እንግዲህ ሰድበኸው ሞት አለችው። በዚህ ሰዓት ሰይጣን እንደተጠጋት ኢዮብ አውቆ አንቲሰ ኮንኪ ከመ አንስት አብዳት፣ አንቺም እንደ ሰነፍ ሴቶች ሆንሽን? ሰናይቶሰ ነሳይነ እምእደ እግዚአብሔር እኪቶሰ ንትዔገስኑ እንከ፣ ከእግዚአብሔር እጅ መልካሙን ተቀብለን ክፉውንስ አንታገስምን ብሎ ቢገስጻት ወጥታ ትታው ሄዳለች። ከዚህ በኋላ በልድዩስ፣ ሳፍር እና ኤልፋዝ የሚባሉ ወዳጆቹ ሊጠይቁት መጥተው ሰነበቱ። ወባረከ ዕለተ ልደቱ ይላል። ኢዮብ መከራው ጸንቶበት የተወለደበትን ቀን ይረግም ጀመረ። በዚህ ሰዓት ጌታ በደመና ሆኖ ተነስ አለው። መጀመሪያ ተነስ ሲለው ቁስሉ ረገፈለት። በሁለተኛው ከደዌው ዳነ። ሶስተኛ ተነስ ሲለው ተጽናንቶ ተነስቷል። ዮርዳኖስ ሄደህ ታጠብ ብሎት በዚህ ዕለት ሄዶ ታጥቦ አካሉ እንደ 30 ዓመት ጎልማሳ ሆኗል። ሀብቱም ቀድሞ ከነበረው እጥፍ ድርብ ሆኖለታል። ቀድሞ ላሙ 700፣ በሬው 500፣ በጉ 3000፣ አህዮቹ 500 ነበሩ። ኋላ ግን የዚህን እጥፍ ሆኖ ተመልሶለታል። ከምስራቅም አንዲት ሴት አግብቶ 7 ወንዶችና 3 ሴቶች ልጆች ወልዷል። ቡሩክ ብእሲሁ ነውና አራት ቤት ልጆቹን አይቶ ከዳግም ልደቱ በኋላ 140 ዘመን ኖሮ ግንቦት 2 ቀን አርፏል። በዚህ ዕለት ቤተክርስቲያናችን በተጨማሪ የምታከብረው ዕረፍቱ ለበርተሎሜዎስ ሐዋርያ ብላ ዘክራ ትውላለች። በርተሎሜዎስ ማለት አትክልተኛ ማለት ነው። ቁጥሩ ከ12ቱ ሐዋርያት ነው። የማቴዎስ ወንጌል ምዕራፍ 10 ቁጥር 3 እንዲሁም የሐዋርያት ሥራ ምዕራፍ 1 ቁጥር 13 ላይ እናገኛለን። አገረ ስብከቱ ህልዋህ ነው። ቅዱስ ጴጥሮስ አብሮት ሄዶ አብረው ሲያስተምሩ በርበር የሚባሉ አረማውያን ተመቅኝተው ይብሏቸው ብለው አራዊት ለቀቁባቸው። እነርሱም ወደ ጌታ ቢያመለክቱ አንድ ገጸ ከልብ ተነስቶ አራዊቱን ፈጅቶላቸዋል።
በዚህ ምክንያት ብዙ ሰዎች አምነዋል። እሱም በሚያስተምርበት ጊዜ ብዙ ታምራት አድርጓል። አንድ ቀንም በነግህ ወይን ተክሎ ዕለቱን ለመስዋዕት አድርሷል። አትክልተኛ መባሉ ቅሉ ለዚህ ነው። ከዚህ በኋላ ንጉሱ አግሪጳ ጣዖት ካላመለክ ብሎ በዚህ ምክንያት ተጣልቶ በርጡብ አጓዛ አስጠቅልሎ ከባህር አስጥሎት በሰማዕትነት አርፏል። ስጋውን ምዕመናን ከዳርቻው አግኝተው ቀብረውታል።
አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ለእመቤታችን ለቅድስተ ቅዱሳን ለንጽሕተ ንጹሐን ወላዲተ ቃል ወላዲተ አምላክ ምክንያተ ድኂን ቤዛዊተ ኩሉ ዓለም ክብር ምስጋና ይግባት። ለጻድቃን ለሰማዕታት ምልጃና ጸሎት ከኛ ጋር አይለይ፣ እንዲሁም የመላእክት ጥበቃ አይለየን። አሜን።